السلام عليكم ورحمة الله وبركاته። የሉሉ ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? በያላችሁበት ቦታ የፈጣሪ ሰላሙ እዝነቱ ከእናንተ ጋር ይሁን እና እንዲሁም ክርስቲያን ጓደኞቼ ሁላችሁንም ሰላም ብያለሁኝ። አንድ ቪዲዮ አይተን ሁላችንም ያው እንግዲህ መነጋገሪያ ርዕስ ሆኗል። የሆነው ምንድን ነው? የሆነች እህታችን ነበረች። በነገራችን ላይ እችን ልጅ ያው አብዛኞቻችሁ ታውቋታላችሁ። TikToker ናት፣ Facebook page አላት፣ YouTuber ናትና ያው ከዛም አንጻር አብዛኞቻችን እናውቃታለን። እና የሆነው ምንድን ነው፣ ከዛ ማለት አዲስ ህይወት ጀምራለች። አዲስ ህይወት ከመጀመሯ በፊት ግን ከሌላ ህንዳዊ ከሆነ ሰው ጋር የፍቅር ግንኙነት ነበራት። አሁን ላይ ያን የፍቅር ግንኙነት አቋርጣ ሌላ የሀገሯን ልጅ ሀበሻ አግብታለች። እና አሁን ግን ሌላ አግብታ ሌላ ህይወት ከጀመረች በኋላ ይህ የውጭ ሀገር ዜጋ፣ ይህ ህንዳዊ ከእሷ ጋር አብሮ በነበሩ የተነሷቸውን ቪዲዮዎች እንደ አዲስ ለቆ የብዙዎች መነጋገሪያ እየሆነ ነው። በዚህ አጋጣሚ ያው ብዙ ሴት እህቶቼን፣ ሴቶቹን ብቻ ሳይሆን ሁላችንም በአጠቃላይ ወንዱም በፍቅር ግንኙነት ውስጥ የምናደርጋቸው ነገሮችን በጥንቃቄ ብንመለከት ብዬ እመክራለሁኝ። ምክንያቱም ያው የሰው ልጅ ይገናኛል፣ ይግባባል፣ የተዋደደ ሲመስለው አብሮ ይሆናል። ግን አብሮነት ደግሞ ሁሌ ዘላቂ አይሆንም። የሚጀመሩ ግንኙነቶች ሁሉም ይሰምራሉ ማለት አይቻልም። እናም ያው በአብሮነታችን ጊዜ ጥንቃቄ ብናደርግ መልካም ነው ብዬ አስባለሁኝ። አንዳንድ ህይወት ስናቆመው ማቆም ብቻ አይሆንም፣ ብዙ እኛን የሚጎዱ ነገሮች ይሆናሉ። እንደዚህ አይነት ነገሮች አዲስ አይደሉም፣ በጣም የተለመዱ ናቸው። እና ሌላ ህይወት ከጀመርን በኋላ ወደድንም ጠላንም ያ ነገር በእኛ ህይወት ላይ ጥቂት እንኳን ቢሆን ተጽዕኖ መፍጠሩ አይቀርም። በተለይ የሚዲያ ሰዎች ስንሆን፣ ሚዲያ ላይ የምንወጣ ሰዎች ስንሆን ደግሞ ይሄ ነገር በጣም ይገናል። ስለዚህ ጥንቃቄ እናድርግ እና ያው ብዙዎቹ ልጅቷን የሚቃወሙም አሉ፣ ለልጅቷንም ደግሞ ጠበቃ የሆኑም አሉ። እንደ አንድ ተመልካች ነው የምናገረው። ቪዲዮም እየተሰሩ ነው፣ ብዙ ቪዲዮዎች እየተሰሩ ነው። እሷን ደግፈው ምንስ ብታረግ ምን አገባችሁ አይነት ነገር እና እስቲ እሱን ቪዲዮ ላጋራችሁ።
ያለፈውን እያመጣችሁ ትለጥፋላችሁ። ያለፈ አልፏል። ስለዚህ የአሁኑን አላህ ያሳምርላችሁ፣ ፍቅር እስከ መቃብር ያድርግላችሁ ነው መባል እንጂ ዝም ብላችሁ እዚህ ነገር አትቆስቁሱ። የቅናት ነው እኮ ያስመሰላችሁት። አትቅኑ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁላችሁም ሰላም ብያለሁ። ናስሩ ሀዊ ማሻላህ አልፍ መብሩክ፣ ትዳራችሁ ያሳምርላችሁ። ማሻላህ በጣም ደስ ብሎኛል። እንግዲህ ውለዱ ክበዱ፣ የልጅ ልጅ ያሳያችሁ፣ ፍቅር እስከ መቃብር፣ ምቀኛ ሸረኛን የያዙላችሁ። በጣም ነው ደስ ያለኝ። እናንተ ደግሞ እስኪ የሰው ደስታ ያስደስታችሁ። ውይ ወይ የኛ ሰው እኮ ነገረኛ ነው። ያለፈ ህይወቷን እያመጣችሁ ታሪኳን እዚህ ላይ ትለጥፋላችሁ፣ እነሱን ለማጣላት ማለት ነው። እውነተኛ ፍቅር ማንም አይለየውም። ስለዚህ እነሱ ፍቅር ነው ያጣመራችሁ። እነሱን ለማለያየት ያለፈውን እያመጣችሁ ትለጥፋላችሁ። ያለፈ አልፏል። ስለዚህ የአሁኑን አላህ ያሳምርላችሁ፣ ፍቅር እስከ መቃብር ያድርግላችሁ ነው መባል እንጂ ዝም ብላችሁ እዚህ ነገር አትቆስቁሱ። የቅናት
እዚህ ምድር ላይ ማንም ሰው ንጹህ ሰው የለም። ሁሉም ሰው በስተጀርባው ያለፈ ታሪክ አለው። ሁሉም ሰው በስተጀርባው ያለፈ ህይወት አለው። ታዲያ እቺም ልጅ ይሄ ህይወት ሁሉ ያለፈ ህይወቷ ነው። እዚህ ጋር የሚፖሰተው ቪዲዮ ሁሉ ያለፈ ህይወቷ ነው። ይሄ ሰውዬ ቪዲዮውን አምጥቶ post ሲያደርገው ሪፖርት አድርጋችሁ ማጥፋት ሲገባችሁ share share አድርጋችሁ አበረታታችሁት። በቃ ልጅቷ ተዋት፣ ወደ ራሷ ህይወት ተመልሳለች። ትዳር ይዛ በትዳሯ እየኖረች ነው። አሁን እቺን ልጅ አምጥታችሁ እዚህ ጋር ማሸማቀቅ ምን የሚሉት ነው? በቃ ይሄ ያለፈ ታሪክ ነው። እያንዳንድሽ ጓዳሽ ቢፈተሽ የራስሽ የሆነ ህይወት አለሽ። የእናንተ ህይወት ሚዲያ ላይ ስላልወጣ ብቻ የሰውን ህይወት ለመበጥበጥ share ማድረግ ለምን አስፈለገ? ንጹህ ኢትዮጵያዊ እህታችን ናት። ለምን share ማድረግ አስፈለገ? ልጁ post ሲያደርግ፣ ይሄ ሰውዬ post ሲያደርግ ሪፖርት አድርጋችሁ ማጥፋት አለባችሁ እንጂ ምን አለ ለጥሩ ነገር እንዲህ ብትፈጥኑ፣ ጥሩ ነገር share ለማድረግ ምን አለ እንዲህ ፍጥነት ቢኖራችሁ። ወይ ሀበሻ የፈጣሪ።
እሺ፣ መቼም እኛ ሀበሾች የዕለት ጸሎታችን የዕለት ወሬ አታሳጣን ሆኗል። እና ዛሬ ደግሞ ሲያክለፈልፍ እቺን ልጅ እንግዲህ ጣለልን እና ምን ለማለት ነገር ነው፣ ወደ ገደለው ስገባ ምን ነበረ ነው ማለት የፈለግኩት። አይቁም ነገር ላውራ፣ ወላሂ የምሬን ነው። ግን ቆይ አሁን ልጅቷ ምን አድርጊ ነው የምትሏት? ምን ታድርጋችሁ? እንደ ማንኛውም ሰው ያለፈ ህይወት ነበራት። ይሄ ያለፈ ታሪኳ ነው። ዛሬ ላይ አግብታለች። ሌላ ትዳር ላይ ነው ያለችው፣ ሌላ ዓለም ውስጥ። ይሄ ሰው ደግሞ ሆን ብሎ ትዳሯን ለመበጥበጥ ሲል ይህን ቪዲዮ ለቀቀው እና ምን ይጠበስ ምን ይጠበስ። አዳሜ ደግሞ እሷን የምትሳደቡት እናንተ ማን ሆናችሁ ነው? እርግጠኛ ነኝ ብዙዎቻችን ጀርባችን ቢጠና ብዙ ጉዶች ይኖራሉ። ስለዚህ ዝም ብንል ይሻላል። እውነቴ ነው። ዝም እንበል እስቲ፣ ዝም እንበል። ሰውየውን ደግሞ ሪፖርት እያደረጋችሁ እስቲ ቪዲዮን አስጠፉት። ሀይ።
Hi bro، انت رجال زين، امشي سيدة. الحين هذا هورما خلاص زوجت، ليش انت تسوي سيد؟ ليش انت تسوي كذي؟ خلاص هذا سورة كل شيء. انت رجال والله وايد زين، انا احبك، please احبك. هذا فيديو كامل شيل، ما تشيل والله والله ما تشيل. انا بسوي report، انا تيك تاك كامل تيك تاك بند بسكر. انت تشيل احبك، ما تشيل مشكل وايد. ለዚህ ሰውዬ ማለት በውስጡም አናገረው ያለው ጽፌለታለሁ፣ አልመለሰልኝም። ግን እናንተ ሀበሾች ለምንድን ነው የምታራግቡት? አላህን ፍሩ፣ ተው። ክርስቲያኖችም በእግዚአብሔር ይሁንባቸው። ለምን እንደዚህ የሰውን በሰው ላይ በእኔ ቢሆንስ በቃ ልጅቷ ከዛ ፊት ያደረገችው ነገር ነው። ዝጉላት በቃ ከዚህ
ሰላም ሰላም ቲክቶኮች እንዴት ናችሁ? ደህና አመሻችሁ። ዛሬ ቲክቶክ የመስራት mood አልነበረም፣ ግን አይቼ ማለፍ ስላልቻልኩ ነው። እና አረብ ሀገር ላይ መታችሁ ፍቅረኛ ለምትይዙ ሴቶች ማለት ነው ትምህርት ይሆናችሁ የዚች ልጅ ነገር። እንደምታውቁት የድሮ ፍቅረኛዋ እንዳለ ቪዲዮዋን አውጥቶባታል። አሁን ላይ ትዳር መስርታለች። አግብተው የሚኖሩት normal ነው። ቢፖስቱም ወልደዋል። ነገ future የላቸውም። ገባችሁ አይደል? እናንተ ግን ገና ለገና ዛሬ ጠበስኩት ብላችሁ፣ ዛሬ ተዋወቋኩት ብላችሁ post አታርጉ። ነገ ሌላ ሰው ታገቢያለሽ፣ ሀበሻ ወንድ ታገቢያለሽ። ሀበሻ ወንድ ደግሞ ያኔ እስኪያገባሽ ድረስ ችግር የለውም ያለፈ ታሪክሽ ምናምን ሊልሽ ይችላል። ግን ቀሪ ዘመንሽ እንዳለ እንድትጸጸችበት ነው የሚያደርግሽ። ውለታን እንደዋለልሽ አድርጎ ነው የሚያስበው። አንቺ የማንም ትራፊ ከነጭ የተረፍሽ ነው የሚልሽ። ለዛ ዛሬ የምናደርገውን ነገር ለነገ እንጠንቀቅ። ማንኛውም ሰው ይጣላል በፍቅር ውስጥ። ነገ ስትለያይ ራስሽን የሚጎዳሽን ነገር አታርጊ።
Namni waan namaan jedhu yoomiyyuu hin dhabamu, yoo sabara malee hin tarkaanfatamu. Yaa Rabbi naafis kenni waan nama himu naafis arjoo.
እና ቪዲዮ እንደተመለከታችሁት እሷን ደግፈው ይህን ቪዲዮ የለቀቀውን ሰውዬ እየተሳደቡ ነው የተመለከታችሁት። በዛውም ደግሞ በተቃራኒው ልጅቷን የሚነቅፉ አሉ። ይሄን ነገር በተለይ ያስተዋልኩት በሀበሻ ወንዶች በኩል ነው። ማለት ያው እንዴት እንደውም አልፎ ተርፎ ራሱ ያገባትን ልጅ ራሱ የሚቃወሙ፣ ማለት እንደዚህ አይነት መንገድ ያለፈችን ሴት እንዴት ታገባለች የሚሉ አይነት በጣም የወረዱ አይነት ቪዲዮዎችንም ተመልክቻለሁ። እስቲ እሱንም ላጋራችሁ።
فلوس شوفي لي كيف ورب الكعبة.
ጉድና ጅራት ወደ ኋላ ነው ትላለች አያቴ። ያው እንግዲህ ኢትዮጵያዊነት የምናውቀው በመተባበር አይደለም እና እንዴ ወገናችን እስኪ በቃ ጥግ ድረስ ታንዘላዝላለች ምርጡና ማለት ነው። በመጨረሻ ምን የመሰለ ጠብደል ዘረኛ አግብታለች። ያው እንግዲህ ስራቸው ያውጣቸው፣ ጋብቻቸውን የአብርሃም የሳራ ያድርግላቸው። ግን ይሄ ማስጠያ ሰውዬ ቪዲዮ በለቀቀ ቁጥር የኔ ሰውነት አለቀ፣ የባሰ ነገር ሊለቅ ነው እያልኩ ማለት ነው። ስለዚህ ሌላ ነገር ሳይለቅ ተባብራችሁ አዘጉበት፣ ሪፖርት አድርጉበት። ለእሷ እኔ ሰውነት ያለቀ፣ ለባሏ እኔ ሰውነት ያለቀ፣ ለባሏ ቤተሰቦች፣ ለጓደኞቿ፣ ለሁሉም የኔ ሰውነት አለቀ። ከሷ አልከሶባችሁም ከትላንት ጀምሮ شوف بيعمل ይህ فضحنا فضحنا يا حبيبي شغلات بيتموا أسرار فضحنا حدا الغبي ይህ ወደኋላ ምን እና ይሆን ፈጣሪ ትዕግስቱ።
እና ቪዲዮዎቹ እንደተመለከታችኋቸው ናቸው። እና የእናንተ አስተያየት ምንድን ነው? እኔ በግሌ የራሴን አስተያየት እዚህ ጋር ሳስቀምጥ ሁላችንም የየራሳችን ታሪክ አለን። ሁላችንም ትላንትና የመጣንበት ህይወት ያለፍንበት መንገድ አለ። ጥሩም ይሆናል መጥፎም ሊሆን ይችላል። እና አንድ ሰው ከመውቀሳችን በፊት እኛ ራሳችንን ብንመለከት እኔ ማን ነኝ?
እኔ ማነኝ ብሎ ራሱን የሚጠይቅ ሰው በፍጹም ሌላን ሰው አይወቅስም፣ ሌላን ሰው አይቃወምም። ምክንያቱም የራሱ የሰራው ወንጀል የሰራው ነገር በራሱ ስለሚይዘው እና ደግሞ በሰዓቱ ሁሉም ሰው ትክክል ነው። እቺ ልጅ ይሄን ቪዲዮ ስትቀረጽ ነገ ከዚህ ሰውዬ ጋር ተለያይቼ እንደዚህ ይመጣብኛል ብላ አስባ አይደለም አይደል እንዴ? እና በዛ ሰዓት እቺ ልጅ ትክክል ነበረች። ስለዚህ ሁሉም ሰው በራሱ ትክክል ነው። ትላንትና የሚሆነው ትክክልና መሆን ያለበት ነገር ነው። ግን ደግሞ በትላንታችን ዛሬ ልንወቀስ አይገባም። ምክንያቱም ትላንት ሁላችንም ትክክል ነበርን። ትክክል እንኳን ባይሆን በሰዓቱ ትክክል ነኝ ብላ አስባ ነው ያደረገችው እና ዛሬ ላይ ይሄ ነገር ሲሆን በዛሬ ህይወቷ ላይ ብዙም ወይም ደግሞ ዛሬ ያለችበት ሁኔታ የትላንት ነገሯ ሊገልጽልን አይችልም። እና እኔ እንደኔ እንደ ግሌ ባንፈርድ፣ በተለይ ሴቶች አትፍረዱ፣ ለመፍረድ አትቸኩሉ። ብዙ ጊዜ ፍርደኝነትን በሴቶቹ ይበልጥ ስለምመለከት ነው። ወንዶች ደግሞ አረጋጉት ማለት እናንተስ ቆይ ማን ሆናችሁ ነው ማለት እዚህ ጋር ያገባትንም ልጅ ጭምር እየተቃወማችሁ ነው ያላችሁት። እናንተ ምን አስጨነቃችሁ? እሱ ፈልጎ ወዶ ላገባት እናንተ ምን አስጨነቃችሁ? እና ባንፈርድ መልካም ነው ብዬ አስባለሁኝ። ሌላው ደግሞ ማስመር የምፈልገው ነገር በፍቅርም ሆነ በእነዚህ አይነት ግንኙነቶች መካከል ጥንቃቄ አድርጉ። ሁሉም እንቅስቃሴያችን እያሰብን ቢሆን መልካም ነው ብዬ አስባለሁኝ። ምክንያቱም ይሄው እንደምትመለከቱት ቢያንስ በትንሹ እንኳን መስዋዕትነት ያስከፍሉናል። በአብሮነታችን ውስጥ የምንሰራቸው ስህተቶች እድሜ ልካችንን የእኛን ጸጸት ውስጥ የሚከቱ አይነት ይሆናሉ እና እነዚህን ነገሮች እንዳይፈጠሩ ጥንቃቄ እንድታረጉ እመክራችኋለሁኝ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ።